ስም የተባረከ ይሁን። የጌታ የአምላካችን ስም የተባረከ ይሁን። መጽሐፍ ቅዱስ እንዲህ እንደሚል ለወደደን፣ ለወደደን፣ ለወደደን በደሙ ለአባቱ መንግስትና ካህናት ላደረገን ለሱ ክብር ይሁን። አልሰማውም ድምፅ፣ አልሰማውም ድምፅ፣ አልሰማውም ድምፅ። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ፊልጵስዩስ ምዕራፍ 2 ላይ ለዚህ ስም አለ ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው ጉልበት ያለው ነው ያለው። ጉልበት ያለው ነው ያለው። ጉልበት ያለው ማለት ስለ ሰው ብቻ አይደለም እያወራ ያለው ማለት ነው። እዚህ ምድር ላይ ያለ ጉልበት ያለ ጉልበት አለው የምትሉት ነገር በሙሉ ስለ ሰው አይደለም እያወራ ያለው፣ ስለ ሰው ብቻ አይደለም እያወራ ያለው ብያለሁ። ጉልበት ያለው በሙሉ ለዚህ ስም ኢየሱስ ሲባል የተገባው ነው። እሱ የተገባው ስለሆነ እያንዳንዱ እዚህ ጉባኤ ያለ መንበርከክ የሚችል እንደው አንዳንዶቻችሁ በስተቀር መንበርከክ የሚችል አለ አለ? በዙፋኑ ላይ ቁጭ ላለው እግዚአብሔር ፍጥረትን በፈጠረበት እሱ ከኃጢአታችን በደሙ ላነጻን ለአባቱ መንግስትና ካህናት ላደረገን፣ አይነኬዎች ላደረገን፣ አይደፈሬዎች ላደረገን፣ እንድንፈራ ያደረገን፣ በእግዚአብሔር ፊት እንድንቆም አቅምንና ብቃትን ለሰጠን ለእሱ መንበርከክ የሚችል ከኔ ጋር ይንበርከክና እንዲህ በሉ። እንደ እግዚአብሔር ያለ፣ አሃ፣ እንደ አምላኬ ያለ እገረማለሁ አሽታባያ በምድር ስለሌለ እንደ እግዚአብሔር ያለ አሻታባያካ እንደ አምላኬ ያለ ሺላባሪ እገረማለሁኝ ይዛዲያ ብራጋዳ በምድር ስለሌለ። ለምን መሰለህ? አምላኬ የሚወዳደረው ማነው? ጌታዬ የሚስተካከለው ማነው? ኦ እገረማለሁ፣ ኦ እደነቃለሁ
በዙፋኑ ላይ ላለው
እኔ እገረማለሁ።
ስለዚህ እንዲህ በለው፣
አለኝ ወዳጅ የማይከዳኝ፣ ኑሮ ቢሆን ምድረ በዳ የቀረበ ሲርቅ ያጀበ ሲበተን ቀና ብዬ ሳይ አላጣሁም አንተን።
መጽሐፍ ቅዱስ እንዲህ እንደሚል ክብሬን አሳየኝ ሲል ሙሴ እግዚአብሔር እንደዚህ ያለው ፊቴን አይቶ ማንም መቆም አይችልም። ግን እንደዚህ ያለው በሰንጣቃ ዓለት ላይ ሰውርና ስሜን እግዚአብሔርን እያወጅኩኝ በፊት አልፋለሁ። ዘጸአት ምዕራፍ 34 ላይ ሲናገር ስሙን እግዚአብሔርን ሲያውጅ እንደዚህ አለ፣ እግዚአብሔር ቸር፣ እግዚአብሔር መሐሪ፣ እግዚአብሔር ለቁጣ የዘገየ፣ እግዚአብሔር ቸር፣ እግዚአብሔር መሐሪ፣ እግዚአብሔር ለቁጣ የዘገየ፣ እግዚአብሔር የሚያነሳ፣ እግዚአብሔር የሚያከብር፣ እግዚአብሔር የሚያጽናና፣ እግዚአብሔር የሚያበረታ፣ እግዚአብሔር የሚሸሽግ፣ እግዚአብሔር መጠለያ ነው። እግዚአብሔር አንደኛ ነው። እግዚአብሔር መጠጊያ ነው። ስምን እግዚአብሔርን አውጃለሁ። በዚህ ጉባኤ ስምህን አውጃለሁ ዛሬ።
ስምህን እናውጃለን። እግዚአብሔር ቸር፣ እግዚአብሔር ቸር፣ እግዚአብሔር ቸር። ዚቪታ ባራጋታ ጋማጋሳቲያባሃ በልሳኑ መጸለይ የሚችል አለ። ሽታ ብርሃዲያ ጋሳታባ።
እቺ ሰዓት የእኛና ያንተ ሰዓት ነች። እቺና የእኛና ያንተ ሰዓት ነች። እቺ ሰዓት የእኛና ያንተ ሰዓት ነች። በአንተ የምንፈወስበት፣ በአንተ የምንዳሰስበት፣ እጅ እኛን የሚያጽናና፣
ካለ ምስክር የማትተው አንተ በኢየሱስ ክርስቶስ ጌታ ስም እንደመጡ እንዳይመለሱ እኔ ጸለይኩኝ። እንደመጡ እንዳይመለሱ በኢየሱስ ስም ጸለይኩኝ። እንደመጡ እንዳይመለሱ በኢየሱስ ስም ጸለይኩኝ። የተሰበረ ልብ በኢየሱስ ስም ይጽናና። የወደቀ ልብ በኢየሱስ ስም ይነሳ። የወደቀ ልብ በኢየሱስ ስም ይነሳ።
ተግዳሮት በኢየሱስ ስም ይመታ። ተጽዕኖ በኢየሱስ ስም ይራገፍ። ተጽዕኖ በኢየሱስ ስም ይራገፍ። ተጽዕኖ በኢየሱስ ስም ይራገፍ።
የአባቴ መንፈስ ልጄን አክብረው። የኢየሱስ መንፈስ ልጄን አክብረው። የኢየሱስ መንፈስ ልጅህን አክብረው። ከዚህች ደቂቃ ጀምሮ የትኛውም መናፍስታዊ ድምፅ ጸጥ እንዲል አዝዣለሁ። የትኛውም መናፍስታዊ ድምፅ ጸጥ እንዲል አዝዣለሁ። የትኛውም መናፍስታዊ ድምፅ ጸጥ እንዲል አዝዣለሁ። አንተ አስተምረኸው የወደቀ ስለሌለ፣ አንተ አስተምረኸው መሃል የቀረ ስለሌለ፣ አንተ አስተምረኸው የተበላ ስለሌለ፣ አንተ አስተምረኸው ሐሩሩ የበላው ስለሌለ፣ አንተ አስተምረኸው ሳይደርስ የቀረ ስለሌለ፣ አንተ አስተምረኸው የጨነገፈ ስለሌለ፣ አንተ አስተምረኸው የጨነገፈ ስለሌለ፣ አንተ አስተምረኸው ከንቱ የሆነ ስለሌለ፣ አስተምረን ዛሬ፣ አስተምረን ዛሬ፣ አስተምረን ዛሬ በኢየሱስ ስም።
ክብር ለጌታ ስጡ።
ጌታ አስተምሮት የወደቀ የለም። በዘመኔ ያየሁት እሱ ነው። በዘመኔ ያየሁት እሱ ነው።
ውይ ጠፋ በቃ አለቀለት የተባለ ጴጥሮስ እንኳን እንደሱ ካልሰቀላችሁ ይላል። ይህ ከሃዲ አሉት። አንተ ለኢየሱስ አትሆንም፣ ለኢየሱስ አትሆንም አሉት።
የማይበቃውን ብቁ አድርጎ ማቆም የሚችል፣ የማይበቃውን ብቁ አድርጎ ማቆም ይችላል።
ጌታን ሳመልከው ደስ የሚለኝ እንደሆነ ታውቃላችሁ? የሚሰራ አምላክ፣ ሕያው አምላክ ራሱን ካለ ምስክር አይተውም። የሙሴን አምላክ ወደዋለሁ። በጣም በጣም ነው የምወደው የሙሴን አምላክ፣ በጣም በጣም እንደ ሙሴ አምላክ የምወደው የለም። ሙሴ ሳይሆን ሙሴ ውጭ ሆኖ የለም እኮ ሙሴ በሌለበት አሮንና ማርያም ይሾካሾካሉ። እሱ ብቻ ነቢይ፣ እሱ ብቻ ነቢይ፣ ጌታ በእኛ ይናገር፣ ወንድ ከሆነ በእናንተ ይናገራል። ተናገሩ አለ። ሙሴ የለም እኮ፣ imagine፣ ሙሴ የለም። አሮንና ማርያም እዚህ እሱ ብቻ ነቢይ ይላል። ሙሴ ገባ አይደለም የሚልህ፣ እግዚአብሔር ወረደ ነው የሚልህ። ያንተ ሙሴ ገባ እሱ ለእግዚአብሔር ራሱ አለ እነሱ ነቢይ ከዚህ በፊት ከዚህ በኋላ የለም፣ አይነሳም። የለም፣ የለም፣ እንዴ የለም፣ በእውነት የለም።
የሙሴን አምላክ ወደዋለሁ። የሙሴን አምላክ ወደዋለሁ በጣም።
ዛሬ በአንድ ቃል እንነጋገር፣ ደስ የሚል ቃል እናወራለን። አጠር አድርጌ አንድ ቃል እናወራለን።
አሁንም ባርከሃል በሽታን
እግዚአብሔር ጋር መጥተህ የዘመን ቁጥር ይሞላል እንጂ አይጎልም።
አሜን።
ይኸው እግዚአብሔር ጋር መጥተህ የዘመን ቁጥር ይሞላል እንጂ አይጎልም። ግን ቢጎልም ጌታ ነው። ዛሬ የምናወራው ደስ የሚል ቃል ነው። አጠር አድርጌ ነው የምናገረው። 30 ደቂቃ ቢበዛ ወይ 40 ደቂቃ፣ ከዛ በላይ አልናገርም። ግን ርዕሴ አንድ ነገር ነው። በጣም ግን ልክ ደውለህ ፓስተር በጣም ደስ ብሎኛል ስለመጣሁ፣ ስላየኋችሁ፣ ጉባኤ ስላየሁ ደስ ብሎኛል። ልክ ደውለህ ትይዛለህ ስትለኝ ቃል ነበረኝ። ያው ነበረኝ። ለምትይዙ ርዕሴ እንዲህ ነው፣ ባይገባህም ጽና።
ብዙዎቻችሁን offend የሚያደርግ ቃል ነው። ብዙዎቻችሁን offend የሚያደርግ ቃል ነው፣ ግን ባይገባችሁም ስሙ። ብዙዎቻችሁን offend የሚያደርግ ቃል ነው። ላይመቻችሁ ይችላል፣ ግን ባይገባችሁም ስሙ።
እንግዲህ ሁላችንም በጌታ ቤት ስንኖር፣ ሁላችንም በጌታ ቤት ስንኖር መኖር ከጀመርንበት ጊዜ አንስቶ ብዙ ፈተናዎችን አልፈን መጥተናል። እውነት ነው ውሸት? እውነት ነው ውሸት? ብዙ ፈተናዎችን አልፈን መጥተናል። በጌታ ቤት መኖር ከጀመርንበት ጊዜ አንስቶ ጌታን እጅሽን አንስተሽ ሕይወቴን ነፍሴን ምናምን ለአንተ ሰጥቻለሁ ካልሽበት ቀን ጀምሮ እስካሁን ድረስ በጣም ብዙ ፈተና ልታወሪው ማትችይው የምታወሪው የምትመሰክሪው ከአእምሮ በላይ ይሄንማ በቃ ምትይው ብዙ ፈተና አሳልፈሽ መጥተሻል። ግን ይኸውላችሁ አሁን አሳልፋችሁ የመጣችሁበት ፈተና ሳይሆን በጣም ዋነኛው አሳልፋችሁ የመጣችሁት ፈተና በሁለት መከፈሉ ነው። አሳልፋችሁ የመጣችሁት ፈተና በሁለት መከፈሉ እሱ ነው ዋናው። ምን ማለት ነው? በሁለት ይከፈላል ስል አንዱ እየገባ የተፈተንክበት ፈተና ነው። አንዱ ደግሞ ምን እየተደረገ እንዳለ ሳይገባ ባይገባ ምን እየሆነ እንደሆነ አላውቅም እያልክ የምትፈተንበት ፈተና ነው። እነዚህ ሁለቱም ፈተናዎች ሁላችሁ ሕይወት ውስጥ አሉ። ለምን እንትና እንደተነሳብኝ አላውቅም። ለምን ነገር እንደጠመመብኝ አላውቅም። ለምን ምነካ ሁሉ እንደሚበላሽብኝ አላውቅም። አቅም እያለኝ መስራት እየቻልኩኝ CV እያለኝ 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 ነገር ተዘግቶብኛል ትይና ፓስተር ጋር ደውለሽ ጸልይልኝ ትያለሽ።
እግዚአብሔር ዛሬ እንዲህ ይላችኋል፣
ባይገባችሁ
በጣም የሚገርም ቃል ነው። Offend የሚያደርግ
እንዴ ማን እየመታኝ እንዳለ እንኳን ሳላውቅ፣ አዎ እንዴ ለምን እየተመታሁ እንዳለ እንኳን ሳላውቅ፣ አዎ እግዚአብሔር ለአንዳንድ ፈተናዎችሽ ይኸውልሽ እንዲህ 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 ማድረግ ስለፈለኩ ነው ብሎ ይነግርሻል። ለአንዳንዶችሽ ግን ምንም ፈተና የለውም፣ ዝም ብሎ ዱብ እዳ ፑ በቃ ምንድን ነው የሚለው? ምንም ልጸልይ ስትይ ሰማይ ብረት ምድር ናስ የለም። ባይገባሽም ግን ምን በይ ለምጠይቀው ጥያቄ ትርጉም ባታገኝ፣ የሚያብራራልሽ ሰው ባታገኝ፣ ስትንበረከኪ ሰማይ ብረት ምድር ነሐስ። እኔ ይገርመኛል። እግዚአብሔር ድሮ ስንበረከክ መንፈሱ ነበር የሚንቦለቦለው። አሁን ግን ባልተለመደ መንገድ ሰማይ ተዘግቶብኛል ትያለሽ። ይኸውልሽ
ከጎናቸው እንኳን ደህና መጣ በሉት። ዛሬ በሉት፣ ዛሬ በሉት፣ ባይገባህም የምትጸናበትን አቅም ተቀብለህ ትወጣለህ።
ድንገት ከአልጋ ስትነሳ በር ተዘግቶብህ፣ እንትና ተጣሞብህ፣ እንትኖች ተማክረውብህ፣ ተነስተውብህ ፊርማ ይደርሳል። ፈርም በቃ ተባራል። ለምን እንደተባረርክ አታውቅም። ለምን እንዳመፁብህ አታውቅም። ለምን እንደዘጋብህ አታውቅም። እግዚአብሔር ስትል እግዚአብሔር ይመጣና ባይገባህም የሆነ እስራኤልን እንኳን ከግብፅ ሲያወጣቸው ምንም ፈተና ቢገጥማቸው አንድ ቃል ሰጥቷቸዋል። ማርና ወተት ወደምታፈሰው ምድር ትገባላችሁ። ስለዚህ ይሄን ቃል ይዘው መሀል ላይ ያለውን አለመመቸት፣ መሀል ላይ ያለውን ረሃብ፣ መሀል ላይ ያለውን ጥማት፣ መሀል ላይ ያለውን ውጊያ ከነዓን መግባትን እያዩ እንዲፋለሙት ነው መድረሻ የሰጣቸው። Look፣ ዛሬ የምናወራው ግን መድረሻ ሳይሰጥ በር ሲዘጋብህ ነብይ ጋር ስትሄድ ይመጣና እባርካለሁ፣ እኔ ካንተ ጋር ነኝ። እኔ እባርካለሁ ልትለኝ አይደለም የምፈልገው። እኔ የለቅሶዬን ሚስጥር እንድትነግረኝ ነው። አለቀ። በማልቀስ ውስጥ ባይገባህም ምን በል።
ጌታ ይባርክህ ሶስት ይዳብራኛ ከዛ
መነሻዬ መነሻ ለምትፈልጉ መነሻዬ
ግን መጀመሪያ አንድ ቃል ልንገራችሁ፣ እዚህ ቃል ይላል። ምክንያቱም መናገር የምፈልገው ቃል ይሄ ነው።
አሁንስ በቃ ገደብ አለፈ፣ ልክ አለፈ። በቃ በኋላስ እግዚአብሔርን አልጠብቅም ብለሽ እግዚአብሔር መጥቶ እኔ ነኝ እንዴ እግዚአብሔር ሆይ እሺ፣ ለምንድን ነው ምንድን ነው ምናምን ስትል ተናደሃል፣ ብነግርም አይገባም። ተናደሃል፣ ብነግርም አይገባም። ግን ይላል አሁን የማደርገው ነገር አይገባም፣ በኋላ ነው የሚገባው። አሁን የማደርገው ነገር አይገባም፣ ብነግርህ ስለተናደድክ ስላዘንክ ወይኔ እያልክ ስለሆነ በብዙ ቁጣ ውስጥ ስላለ ልነግርህ ብነግርም አይገባም። ባልገባ ሁኔታ ውስጥ ግን መጽናትን መለማመድ መጀመር አለብን። ክርስትና አምነህ የምትቀበልበት ብቻ ሳይሆን አምነህ የምትሞትበት እያልኩ ነው ያለሁት ካልገባችሁ። ምክንያቱም ወንጌላችን ሙሉ ምንድን ነው? ወንጌል ሙሉ ወንጌል እኮ የቸርች ስም አይደለም። ሙሉ ወንጌል የወንጌላችን character ነው። የወንጌል እጅ ላይ ያለው ወንጌል ባህሪው ሙሉ ወንጌል። እንዴ አንዳንዶቹ በእምነት ድል ነሱ፣ በእምነት አንበሳን አዘጉ፣ በእምነት የእሳትን ኃይል አጠፉ፣ በእምነት ተሻገሩ ሲሉ ትልና ቆይ ተረጋጋ። አንዳንዶችም አምነው ሞቱ። እሺ እና አሁንስ ባይገባህም ግን ምን በል? ምክንያቱም እስከ መጨረሻው የሚጸና ምን ይላል እንጂ እስከ መጨረሻው ጸንቶ የተስፋ ቃሉን የሚያገኝ እሱ ምን ይላል? ይጽናናል አልተባለም። እስከ መጨረሻው የምንጸናው እስክንሞት ሊሆን ይችላል። ቆርጣችሁ ነው። አሁን ጋብዛችሁ ለምን እንደሆነ ባላውቅም ሁኔታ ለእኔ ባይገባኝም የማልፍበት ሁሉ ቢከብድም ኢየሱስን በምንም አልክድም። ላይገባኝ ይችላል፣ ላይገባኝ ይችላል። አልገባኝም ብዬ፣ አልገባኝም ብዬ፣ ምን እየሆነ እንዳለ ግራ ጋብቶኛል ብዬ፣ ይሄስ እግዚአብሔር አይመስለኝ ብዬ፣ ሰይጣን ነው ብዬ አይደለም፣ ባይገባኝም ዝም ብለህ የኔ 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 ሰላሜ ነህ፣ ደስታዬ ነህ፣ በረከቴ ነህ በል በችግር ውስጥ። አንተ የኔ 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 ሰላሜ ነህ፣ ደስታዬ ነህ፣ በረከቴ ነህ። ባልገባ ሁኔታ ሽማግሌዎች ሲሰብሩ ተሰበርኩ ብለህ church አትቀይር። እኛ እዚህ ያልተሰበረ የለም፣ እዚህ ያልተሰበረ የለም። መንፈስ ቅዱስ ጠግኖን ጸንተን ቆምን እንጂ ባልገባን መሰበር ውስጥ እሱ ሉዓላዊ መሆኑን አውቀን የምንኖርበት አቅም ውስጣችን ስላደገ።
የልቤ የሚገባው በምድር ላይ ባላገኝ ከሰው ልጅ የውስጤ የሚያውቅልኝ በምድር ላይ ባላገኝ ከጓደኞቼ አንተ ግን ታውቀኛለህ፣ አንተ ግን ትረዳኛለህ
ብለሽ መቀጠል። አሞቱ ኮስተር ያለች፣ አሞቱ ኮስተር ያለች ቢያገኝ ቢያጣ ያቆመ እሱ ነው። በክርስትና ሕይወት መቀጠል ትፈልጊያለሽ? እስከ መጨረሻው መሄድ ትፈልጊያለሽ?
ቢገልም ቢያድንም እሱ ነው።
አየህ፣ ጌታን የምንከተለው እስክንሞት አይደለም፣ ሞት እስኪመጣ አይደለም። ጌታን የምንለው ከሞት ለመውጣት አይደለም። እየሞትንም እሱ ሉዓላዊ ነው። በእኔ ሕይወት እሱ ትክክል ነው።
ዛሬ እያንዳንዳችሁን challenge አደርጋለሁ። ዮሐንስ ወንጌል ምዕራፍ 13 ቁጥር 7 መነሻዬ ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 7።
አንተ የኔ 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 ሰላሜ ነህ፣ ደስታዬ ነህ፣ በረከቴ ነህ። ይኸውልህ አንድ ነገር ገብቶናል። በብዙ ባዶነት ውስጥ፣ ባልገባን ብቸኝነት ውስጥ፣ ባልገባን መመታት ውስጥ፣ ባልገባን ስብራት ውስጥ፣ ባልገባን ሽንፈት ውስጥ፣ ባልገባን ኪሳራ ውስጥ
ከጌታ ጋር ሲሄዱ፣ ኢየሱስ ጋር ሲሄዱ እንዴት ያምራል!
እየወጋ
እንዴት ያምራል!
እየወጋ
ከጌታ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ እንዴት ያምራል!
እየወጋ አንተ አጠፋው።
እንዴት ያምራል!
እንዴት ነው የጣፈጠኝ! ደም እየጠረገው።
ከጌታ ጋር ሲሄድ፣ ከኢየሱስ ጋር ሲሄድ እንዴት ያምራል ጎዳና፣ እንዴት ያምራል መንገዱ።
እንደሚያልፍ እያወቅ፣ ያልገባህ መንገድ እንደሚመጣ እያወቅ፣ እንዲህ እየተወጋ ነው፣ እንዲህ እንዲህ የቆመ ድንጋይ ላይ እየመራ
ከጌታ ጋር ሲሄድ፣ ከኢየሱስ ጋር ሲሄድ እንዴት ያምራል ጎዳና፣ እንዴት ያምራል መንገዱ።
ለምን መሰለህ? የናላችሁ challenge ነው ማለት ነው። የእግዚአብሔር challenge ነው። ሳይገባ እልጥፋ ክርስትና ሲገባ ብቻ የምትከተለዋለህ፣ ሳይገባም ትከተለዋለህ። አለቀ። እግዚአብሔር ምክንያቱም ክርስትና የመውጣትና የመውረድ፣ የመነሳትና የመውደቅ፣ በፈተና ያሸበረቀ ክቡር ሕይወት ነው። ያማረብን ፈተና ነው ያሳምራል። ፈተና ያሳምራል። እሺ፣ ፈተና ያሳምራል። አልገባውም ለምን እንደተሸጠ። ያየው ህልም ራሱ አልገባውም ዮሴፍ። የምሬ ነው። ያየው ህልም ራሱ አልገባውም ዮሴፍ እንኳን መሸጡ። ያየው ህልም ነው ያልገባው። ያየው ህልም መሸጡ አይደል፣ ያየው ህልም አልገባውም ገና። ያየውን ህልም ገና process አድርጎ ሳይጨርስ ተሸጠ። ሳይገባ የሚደራረብ ነገር ታውቃለህ? ሳይገባ አንዱ process አድርገህ ስትጨርስ አንዱ ይደረባል። ግን እያለ ያለው ባይገባም ምን በል ወደ እኔ እንዳመጣ ነው እያለ ያለው። አትበል፣ ጽና። ይኸውልህ እዚህ መተህ ፓስተርን ውጡልኝ ቃል እናንተን እናንተን እመነኝ እናንተን እነሱ ይኸው ስራ እነሱ አሉ 40 ነብይ መጥቶ ተደራርቦ ቢወድቅብህ አይነሳም። ስሙ ሂዱና ኤርሚያስ ምስክር ሰቆቃ ኤርሚያስ ላይ ጠይቅ እንዲህ እግዚአብሔር ራሱ በሲኖ ድንጋይ አስጭኖ አምጥቶ ጠርቦ በተጠረበ ድንጋይ መንገድ የዘጋው። እሺ በየትኛው ስም ነው ኢየሱስ የምትቃወመው? ንገረኝ። እግዚአብሔር ራሱ በሲኖ ድንጋይ አስጭኖ አምጥቶ አስፈልጦ በተጠረበ ድንጋይ መንገድ የዘጋው። እሺ በየትኛው የጾም ጸሎት ህግ ነው አንተ እግዚአብሔር የምታነሳው? እግዚአብሔር ራሱ የዘጋው መንገድ እሺ ለምን ስትል አሁን አይገባም። ብቻ እስኪ ይገባል፣ የሆነ ጊዜ ይገባል። ጽና። አየህ፣ ብዙዎች ያፈተለኩት ለዛ ነው። ምርጫ ነዋ። አሁን አይገባህም፣ በኋላ ይገባሃል ማለት ምርጫ ነው። አሁን አልገባህም ማለት ነው። ከኔ ጋር ብትጸና ግን በኋላ ይገባል። አይ ብትል መንገዱ ክፍት ነው። ምርጫ ነው። እያንዳንዳችሁ የምትኖሩት ህይወት ምርጫ ነው። እመኚ። አሁን ላይ ይዘሽ የተገኘሽው ህይወት የምርጫሽ ውጤት ነው። የምርጫሽ ውጤት ነው። እምቢ ማለት ትችላለህ። ባልገባ መንገድ ላይ አይ ብለህ መመለስ ትችላለህ። አልገባህም ግን ባልገባሽ መንገድ ላይ፣ ባልገባሽ ጨለማ ውስጥ፣ እንዴት እንደተዘጋብሽ ሳታቂ፣ በዚህ ሁሉ መዘጋት ውስጥ እሱ ሉዓላዊ ነው ብለሽ የምትቀጥይበት አቅም ካደገ አንቺ ውስጥ በኋላ ይገባሻል።
አሜን።
አቤት ሲገባችሁ ክብሩ! ዳዊት እንደዚህ አለ፣ ስጨነቅ ወይኔ አልኩ፣ እግዚአብሔር እኔን ለይቶ ወጋኝ፣ እኔን ለይቶ እኔ ላይማ ተሰንጥሯል፣ እኔ ላይ ነው እግዚአብሔር ከኔ ጋር ምን ቂም እንዳለው አላቅም፣ ምን እንደሚለው አላቅም። እነ ኤልያብ እያሉ የ17 ዓመት ልጅ stitch በ stitch የአንበሳ ጥርስ እየነቀለ አንተ እኔ ምን አይነት እኔ እግዚአብሔር ጨካኝ አምላክ ነው የምትለው የ17 ዓመት ልጅ ቦራ ወስደ ወይ ደግሞ እንትን ወስደ ማዝናናት ሲገባ የ17 ዓመት ልጅ የአንበሳና የድብ ጥርስ እየነቀለ stitch በ stitch ሆኖ ይገባል። በጣም እጁ ለምታጠብ ደም ለመጥረግ የሚገባው። እነ ኤልያብ ግን ውጊያ የሚችሉ ወርውሮ ማይሰጡ ቁጭ ብሎ ጮማ በወይን ጠጣ። ለምን እንደሆነ አልገባው። ለምን እንደተመታ አልገባው። ለምን አንበሳና ድብ ሰማዲያ ባራጋ። ይኸው አንዳንዶቻችሁ አላለፈባችሁም። እሺ አላለፈባችሁም። እድሜሽ አልሄደም፣ አላለፈብሽም። እግዚአብሔር አልፏችሁ ሄደ። ከእግዚአብሔር ጋር የተላለፋችሁ የመሰላችሁ ሰዎች አልተላለፋችሁም። እሺ በዝምታ ውስጥ እንድትከተሉ ጌታ እያስተማራችሁ ነው። ሰማይን ዘግቶ ምድርን ዘግቶ ድምፅ ሳይልክ እግዚአብሔር እያስተማራችሁ ነው። ይህ ደግሞ ብስለት ነው፣ ብስለት ነው። ኢዳካዚያ ባራዳ። ዮሐንስ ወንጌል ምዕራፍ 13። ጊዜው ልክ ከፋሲካ በዓል በፊት ነበረ። ኢየሱስም ይህን ዓለም ትቶ ወደ አብ የሚሄድበት ጊዜ እንደደረሰ አወቀ። በዓለም የነበሩትን የራሱ የሆኑትን ወደዳቸው፣ በፍጹም ፍቅሩም ወደዳቸው። እራትም ቀርቦ ሳለ ኢየሱስን አሳልፎ እንዲሰጥ ዲያብሎስ የስምዖንን ልጅ የአስቆሮቱን ይሁዳ ልብ አነሳስቶ ነበር። ኢየሱስ አብ ሁሉን ነገር በስልጣኑ ስር እንዳደረገለት ከእግዚአብሔር እንደተላከና ወደ እግዚአብሔርም እንደሚመለስ አውቆ ከራት ተነሳ። ከዚህ በኋላ ስሙ፣ መጎናጸፊያውን አስቀመጠ፣ ወገቡንም በፎጣ ታጠቀ። ከዚያም በመታጠቢያው ውሃ ጨምሮ የደቀ መዛሙርቱን እግር እያጠበ በታጠቀው ፎጣ ያብስ ጀመር። ወደ ስምዖን ጴጥሮስም መጣ። አሁን እዚህ ጋር በደንብ ስሙ። ባዘው ያነበባ እግረ መንገዴን አንድ ነገር ልንገራችሁ። ኢየሱስ ከእግዚአብሔር እንደተላከ ወደ እግዚአብሔርም እንደሚሄድ አውቆ ተነሳ ነው የሚለው። ምን ለማለት? ዝቅ ለማለት። አየህ፣ ዝቅታ መነሻው ከእግዚአብሔር እንደተላክ ወደ እግዚአብሔር እንደምትሄድ ማወቅ ብቻ ነው። ሰማችሁ? ትህትና ከእግዚአብሔር እንደተላክሽ ወደ እግዚአብሔር እንደምትሄጂ ከማወቅ ይጀምራል። በቃ አለቀ። አለቀ። ትህትና ለትህትና በቂ ነው። ከእግዚአብሔር እንደተላክ ወደ እግዚአብሔር እንደምትሄድ ካወቅ ትሁት ነህ፣ ትወርዳለህ። ምክንያቱም ክብርህን ከማንም አትጠብቅም። ማንም ያንተን ልክ ዲዛይን አድርጎ ያሰንተን ሊሰጥህ አይችልም። ክብር ሊሰጥህ ሊነጥቀውም እንደማይችል አውቆ ማለት ነው። ክብሩን ዋጋውን ማንም ሊሰጠው ማንም ከሱ ሊወስድ እንደማይችል አውቆ ኢየሱስ ተነሳ፣ ክብሩን ጣልና ዝቅ ማለት። አየህ፣ ዝቅታ የሚጀምረው ከየት እንደመጣሽ ወዴት እንደምትሄጂ ከማወቅ ነው። እሱ ባልናገርም ከዛ ዝቅ አለና ጴጥሮስ ጋር መጣና እግሩ ላይ ሲል በጌታ በኢየሱስ ስም አለ ጴጥሮስ። ያለመደው ባህሪ የኢየሱስ ያለመደ ኢየሱስ አንዳንዴ ባለመዳችሁት መንገድ፣ ባለመዳችሁት አቅጣጫ፣ ባለመዳችሁት መንገድ፣ በሚያስደነግጥ መንገድ አዟችሁ ይሁን፣ ቃል ሰጥቷችሁ ይሁን፣ አንዳንድ አደራረጎች፣ አንዳንድ ትእዛዞች፣ አንዳንድ የእግዚአብሔር ድርጊቶች፣ አንዳንድ የእግዚአብሔር መገለጦች ግራ የሚያጋቡ ናቸው። ግራ የሚያጋቡ ናቸው። አንዳንድ መገለጦች ይገርሙኛል፣ ግራ የሚያጋቡ ናቸው። አንዳንድ አደራረጎች፣ አንዳንድ ትእዛዞች አንተ እኔ በጣም አንተ ልጄ ነህ አለው። መጣና ነብዩን አንተ ልጄ ነህ፣ አንተ ልጄ ነህ፣ በጣም እወድሃለሁ፣ በጣም ስለምወድህ ብቻ እንድትኖር አልፈልግም። ስሙ፣ ብቻ እንድትኖር አልፈልግም። ብቻ እንድትኖር ማለት ሚስት አዘጋጅልሃለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሚስት አዘጋጅልሃለሁ። እሺ፣ የት የተቀመጠችው? ቼቼንያ። ሂድና ጋለሞታዋን አግባ አላለው? እንዴ፣ አረ አላለው? With your clear conscience, with your clear conscience አንተ እግዚአብሔር እንዲህ ይልሃል፣ የአንተ ሚስት ያለችው ቼቼንያ ነው ቢልህ ትሄዳለህ? ትሄዳለህ ወይ? አትሄድም። ለምን አትሄድም? እግዚአብሔር እንደማይ ታውቃለህ እያለ ያለው ግን እግዚአብሔር አለ። አለመሄድ አይችልም። ሄደ ግን ባይገባውም ታሪክ ነው። ለምን አግባ እንዳለው ካገባ በኋላ ነው ያወቀው። ለምን ከእጅሽ ላይ እንደመታው ታውቂያለሽ? ከእጅሽ ላይ ሲመታ ያሳይሻል። ታዲያ ባያ ካራባሳ አብርሃም መጣና ከሀገር ከዘመድ ከወገን ተለይተህ ውጣ አለው። አለመውጣት አይችልም፣ አይችልም። ፓስተር ፈቃድ አለ፣ ስሜት አለ። እግዚአብሔር የሚባል አምላክ ሰምቶ አያውቅም። ጣዖት ከሚያመልክ እንዴ ኧረ ድምፅ እየሰማሁ ነው፣ ውጉልኝ ነው የሚለው። የዘመን ጴንጤ ቢሆን ውጉልኝ፣ የሆነ ድምፅ እየሰማሁ ነው እንጂ ቢለው እግዚአብሔር ነው ያለኝ፣ አይገባኝም፣ እሄዳለሁ አይልም። እግዚአብሔር መጣና አብርሽ አለ፣ ለእኔ ነብይ አይደለም ወዳጄ ነው። ሳይገባው የተከተለ ሰው፣ ሳይገባው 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 ድንገት በሌሊት መጣና ይኸውልህ ደም ጠምቶኛል፣ ልጅን ሰዋልኛል። With your clean conscience ቢላ ይዘሽ ልጅሽን ስትሄጂ ለማረድ እግዚአብሔር ምን ብሎኛል? ደም ጠምቶኛል፣ ረድልኝ ብሎኛል። ልጅ አሁንስ ቆይ እሺ፣ ይሄ ነገር እያበድኩ መሰለኝ። አእምሮዬ ውስጥ የሚመጣው ሀሳብ ትክክል አይደለም። ፓስተር ጋር ትመጣና ይሄ ከፓስተር አቅም በላይ ነው፣ እስኪ ነብይ ተናገር ትላለህ። ይሄ መገለጥ ነው። ይሄ ከሱዳን የሚመጣው ነው ትላለህ። ይሄ ልጅ የሚያሳርድ ከሱዳን የሚመጣው ነው። እነዚህ ጆንያ ጆንያ የሚያቆሙት የሉም፣ ከእነሱ የሚመጣ ነው ትላለህ። አብርሽ ልጁ ተነሳ፣ አንተ ለማለት ሰው ነው እንዴ? አይ ሰውየው ነገር ነው የመጨረሻ ልጅ ሰው እሺ፣ እንዴ በግልኝ እኮ ሰው ይሄው ሰውዬ ነው። መጨረሻው ምን እንደሆነ ታውቃላችሁ? እግዚአብሔር የሚያማክረው ሰው ነው። እግዚአብሔር የሚያማክረው ሰው ሆነ። ምን ነው ሰዶምና ገሞራን ለማጥፋት እግዚአብሔር ሎጥ የነበረበት አይደል? ተቆጥቶ እያለ መጣ። ለካ በአብርሽ ቤት ነው ያለፈው። ወይኔ ሳልነግረው ብሎ ተመለሰ። አልገባችሁ? ወይኔ ሳልነግረው ብሎ ተመለሰና ቁጭ ብሎ አብርሽ ያሉት ይኸውልህ አንድ ነገር አስቤያለሁ። ምን? ሰዶምን ላጠፋ ነው። ኧረ እባክህ እሺ፣ criteria ያስቀምጥልህ። አብርሃም ለእግዚአብሔር criteria ያስቀምጣል። Criteria 50 ሰው ላጠፋ criteria በማይገባቸው መንገድ የተከተሉ እንዲህ አይነት ክብር ተጎናጽፈዋል። እግርህን እጠብ አለው። ጌታ ሆይ አንተ እግሬን ታጥባለህ? በኢየሱስ ስም አታጥብም፣ አታጥብም። ኦ ኢየሱስም መልሶ ቁጥር 7 ላይ፣ ርዕስ ይሄ ነው። የማደርገውን አሁን አታውቅም፣ በኋላ ከኔ ጋር በሉት። የማደርገው፣ ድምፅ ከፍ፣ የማደርገው አሁን አታ